ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርካታ ሀገርኛ ፈጣንና ሰበር መረጃዎችን በፍጥነት ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ ግብዣዬ ነው። ወደ ዕለቱ መረጃዎች ስናቀና ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል ተወዳጇ አርቲስት ሀና ዮሐንስ የኢቢኤስ ቴሌቪዥን ገመናን ይፋ ካደረገች በኋላ በማህበራዊ ሚዲያው ከፍተኛ የሆነ ቁጣ ተቀስቅሷል በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ። ነገር ግን በትናንትናው ዕለት ኢቢኤስ ቴሌቪዥን ባለ አራት ገጽ መግለጫ ቢያወጣም ቁጣው ተባብሶ ቀጥሏል። አሁንም ጣቢያው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን ይቅርታ እንዲጠይቅ ቢጠየቅም ነገር ግን አዘጋጆቹን እከሳለሁ እስከ ማለት መድረሱ አይዘነጋም። መግለጫውን ወደ እናንተ አቅርቤ ነበር። አሁን ደግሞ የፕሮግራሙ የእንተዋወቃለን ወይ ፕሮግራም ዋና አዘጋጅና ዳይሬክተር የሆነው ደግሞ እንዲሁ በጉዳዩ ላይ ተጨማሪ ምላሽም ሰጥቷል። ስለ አርቲስት ሀና ዮሐንስም የተናገራቸው ነገሮች አሉ። በጉዳዩ ዙሪያ ይህንን የማስደምጣችሁ ይሆናል የተናገረውን በየት ጉዳይ በመሆኑ። በሌላ በኩል ደግሞ ከወደ ኤርትራ የተሰማውንና ሰው አልባ በራሪ አውሮፕላኖች ወይም ድሮኖችን በሚመለከት የተሰማ መረጃ አጋራችኋለሁ። በሌላ በኩል ደግሞ ከኪም ጆንግ ኡን ሀገር ሰሜን ኮሪያ አስደንጋጭ የተባለ መረጃ ወጥቷል። ይህንንም መረጃ እንዲሁ የማስደምጣችሁ ይሆናል። ከወደ ሰሜን ኮሪያ የተሰማ መረጃ ተወዳጁ አርቲስትና አክቲቪስት ታማኝ በየነና ወዳጆቹ አሁንም የሰብአዊ ስራውን በከፍተኛ ሁኔታ ቀጥለዋል። በጉዳዩ ዙሪያ እንዲሁ የማስደምጣችሁ ይሆናል። ሰብአዊ ድጋፍ ለመተከልና ለትግራይ አሁንም እንደቀጠለ ይገኛል። በጉዳዩ ዙሪያ የማስደምጣችሁ ይሆናል። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜው ጋበዝኳችሁ። ወደ ዝርዝሩ አለፍኩ። አሁንም አብረን እንቆይ። በቅድሚያም በተለያዩ ድራማና ፊልሞች የማስታወቂያ ስራዎች በስፋት የምትታወቀውና የኢቢኤስ ቴሌቪዥን ላይ የሚቀርበው እንተዋወቃለን ወይ የተሰኘው ፕሮግራም አቅራቢ የሆነችው ተወዳጇ አርቲስት ሀና ዮሐንስ የኢቢኤስ ቴሌቪዥንን ገመና ይፋ ካደረገች በኋላ በማህበራዊ ሚዲያ ከፍተኛ ቁጣን ቀስቅሷል። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ጣቢያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደሚያከብርና በፈጽሞ የወጣው መረጃ የተሳሳተ ነው ብሎ ባለ አራት ገጽ መግለጫ ቢያወጣም ነገር ግን አማኙ ዘንድ አሁንም ቁጣው እንደተቀጣጠለ ነው። የኢትዮጵያ የኦርቶዶክስ ተዋሕዶ እምነት ተከታዮችም በማህበራዊ ሚዲያ ከፍተኛ ዘመቻ የከፈቱ ሲሆን በቴሌቪዥን ጣቢያው ላይ በተለይም ደግሞ እንተዋወቃለን ወይ በተሰኘው ፕሮግራም አዘጋጅና ዳይሬክተር የሆነው ሳሙኤል ደበበ ኢቢኤስ ቴሌቪዥንና የስራ ድርሻውን በመወከል በድጋሚ በአርቲስት ሀና ዮሐንስ ጉዳይ ማብራሪያ ሰጥቷል። ከኢትዮ ኢንፎ ሚዲያ ጋር ባደረገው ቆይታ አርቲስት ሀና ዮሐንስ በጣቢያው ውጪ ባልባልም ነገር ግን በራሴ ግፊት እንደወጣ ተገፍቻለሁ፣ እኔን ሳይሆን ማህተቤን ጠልተዋል ስትል ባጋራችው ቪዲዮ ላይ ዳይሬክተሩ ስለ ፕሮግራሙና ስለ አርቲስት ሀና ዮሐንስ በሰጠው አስተያየት እንደ ጣቢያም ይሁን እንደ ፕሮግራም አዘጋጅ ማህተብ እንድታወልቅ ያስገደዳት ወይም በተዘዋዋሪ ጫና ያደረገባት አካል የለም ሲል ሁኔታው ሐሰት ነው ሲል ክዷል። የፕሮግራሙን ሐሳብ ከውጭ ሀገር ነው የወሰድነው፣ ወደ ሀገርኛም ተርጉመን ስንቀይረው ሀናን በማምጣታችን ካላት ብቃት አንጻር ደስተኛ ነበርን። በእርግጥም ፕሮግራሙን በብቃት ስትመራ ቆይታለች ሲል ላለፉት 3 ወራት ደርሰውብኛል ያለቻቸውን ጫናዎች ከጣቢያው ማኔጅመንት ጋር የሚገናኙ ቢሆኑም እንደ ፕሮግራም ግን እኛ ከ3 ወር በፊት ፕሮግራሙን እሁድ ዕለት ከሚተላለፈው የእሁድን በኢቢኤስ ዝግጅት አውጥተን በራሳችን ፕሮግራም ሮብ ዕለት ለማቅረብ በመወሰናችን ስቱዲዮ ለመገንባት ወስነን ነበረ ብሏል ሲናገር። ታዲያ በወቅቱ አዲሱን ስቱዲዮ ገንብተን ራሳችንን በአዲስ መልክ በማደራጀት ስራ ስንጀምር አርቲስት ሀና ዮሐንስም አብራን እየሰራች ነበረ ያለው ዳይሬክተሩ፣ በመሃል ግን በመንግስት ሕግ መሰረት ቫት መክፈል አስፈላጊ በመሆኑ ደረሰኝ አምጪ የሚል ጥያቄ ቀርቦላት እንደነበር፣ በዚህም ምክንያት የተወሰነ አለመግባባት በመካከላቸው ነበረ ሲል፣ ከዚህ ውጭ ግን እኔም በግሌ እንደ ዳይሬክተርም ይሁን የቀረጻው አባላት ማህተብ እሰሪ ወይም አውልቂ ብለናት አናውቅም። ምክንያቱም ደግሞ ሃይማኖት የየግል ጉዳያችን እንደሆነ ስለምናምን ነው ብሏል። ምንም እንኳን ዋና አዘጋጁ ይህንን ይበል እንጂ ከዚህ ቀደም በዚሁ ቴሌቪዥን የቅዳሜ ከሰዓት አዘጋጅ የነበረችው ጋዜጠኛ ሰላማዊት ደጀን ከኢቢኤስ ቴሌቪዥን ጋር ስለመለያየቷና ስራዋን ስለመልቀቋ ባነሳችበት ወቅት ማህተብ አውልቁ የሚል ትዕዛዝ እንደነበረባቸው መጥቀሷን ተከትሎ በተለይም ስራ በመልቀቄ ከዚህ በኋላ ማህተቤን ከአንገቴ አላወልቅም ስትል የተናገረችው በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በወቅቱ ከፍተኛ ቁጣን በመቀስቀስ በቴሌቪዥኑ ላይም ከፍተኛ ጥያቄ አስነስቶ ነበር። በዚህ ወቅትም ተወዳጇ አርቲስት ሀና ዮሐንስም በፕሮግራሟ ላይ ማህተቧን አስራ መቀረጽ ጀምራ ነበር። ታዲያም ይህንን በሚመለከት የእንተዋወቃለን ወይ ዳይሬክተር ግን ስለዚህ ጉዳይ የምናውቀው ነገር የለም፣ መልበሻ ክፍል ገብተን ልንቆጣጠር አንችልም። በዛ ሰሞን ማህተብ አስራ መቀረጽ ስትጀምር አይተናል፣ ምንም አስተያየት ግን አልሰጠንም ብሏል። አርቲስቷ ሀና ዮሐንስ በራሷ ዩቲዩብ ቻናል ላይ በመቅረብ የማህተብ ጉዳይ በጣቢያው ጫና እንዲያደርግባት እንዳደረገ መግለጿን ተከትሎም ኢቢኤስ ቴሌቪዥን መግለጫ ያወጣ ሲሆን፣ ጣቢያው በሕዝብ ያለው ተወዳጅነት እንዲቀንስ ለማድረግ ከሚሞክሩ ሴራዎች መካከል አንዱ ጣቢያውን በሐሰት መወንጀል ሆኗል። ለውንጀላው ማጠንጠኛ ደግሞ ኢቢኤስ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ጠላት ተደርጎ እንዲታይ መደረጉ አሳዛኝና አሳሳቢም ነው ሲል ባወጣው ባለ አራት ገጽ መግለጫ ላይ መጥቀሱን በትናንትናው ዕለት መረጃዬ ወደ እናንተ ማድረሴ ይታወቃል። በብቃትና በሌሎችም የራሳቸው ችግሮች ምክንያት ዝናቸውን በመጠቀም የድርጅቱን ስም የሚያጠፉ አካላት አሉ ሲል ጣቢያው ከዚህ ቀደም ጋዜጠኛ ሰላማዊት ደጀን ያነሳችውን በቅርቡ ከአርቲስት ሀና ዮሐንስ ጋር በተያያዘ የተፈጠረውን የማህተብ አውልቁ ውዝግብ በሚመለከት ግን ማህተብ አውልቁም አታውልቁም ስለማለቱም በመግለጫው ላይ የጠቀሰው ነገር ባይኖርም የፕሮግራሙ አዘጋጅ ግን እኛ ለቴሌቪዥን ፕሮግራሙ ማህተብ አውልቁ ብለን አናውቅም በማለት ቃል በቃል ምላሽ ሰጥቷል። እርሱ ይህንን ይበል እንጂ በማህበራዊ ሚዲያ በከፍተኛ ሁኔታም በኢቢኤስ ቴሌቪዥን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ቁጣቸውን እያሰሙ ሲሆን የኢቢኤስ ቴሌቪዥንን ያለመመልከት በሚል ዘመቻም በከፍተኛ ሁኔታ እያካሄዱ ይገኛሉ። በሌላ ዜና ሰብአዊነትና ፍቅር ለትግራይና መተክል በሚል መሪ ሀሳብ የድጋፍ ማሰባሰብ ተጀመረ። የድጋፍ ማሰባሰብ መርሃ ግብሩ መጀመርን አስመልክቶ በትናንትናው ዕለት መግለጫ ተሰጥቷል። በዚህም በሀገር ውስጥና በውጭ ሀገር በመሆን ከዚህ ቀደም በተናጠል ሆነው የሰብአዊ ድጋፍ ሲያሰባስቡ የነበሩ አካላት አሁን ወደ አንድ በመምጣት ሰብአዊነትና ፍቅር ለትግራይና መተክል በሚል መሪ ሀሳብ ድጋፍ እያሰባሰቡ ይገኛሉ። በአርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ መሪነት ግሎባል አሊያንስ ሰብአዊ ድጋፍ ጥምረት፣ የኢትዮጵያ በጎ ፈቃደኞች ጋዜጠኞችና የኪነ ጥበብ ባለሙያዎች ለሰብአዊ መብቶች ማህበር፣ ለትግራይ እርዳታ አሰባሰብ በጎ ፈቃደኛ፣ ለመተክል እርዳታ አሰባሳቢ በጎ ፈቃደኛና የኢትዮጵያ ቀይ መስቀል ማህበር ከዛሬ ጀምሮ ድጋፍ ማሰባሰብ ጀምረዋል። የድጋፍ ማሰባሰብ ስራውን በኢትዮጵያ በጣይቱ ሆቴል፣ በኢትዮጵያ ቀይ መስቀል ማህበር ዋና ጽሕፈት ቤትና በክልል የቀይ መስቀል ቅርንጫፎች ቁሳቁስ የማሰባሰብ ስራ እንደሚሰራም ነው የተገለጸው። በሌላ ዜና ኤርትራ የኤርትራ አየር ኃይል ድሮኖችን ወይም ሰው አልባ በራሪ አውሮፕላኖችን መቆጣጠር የሚችል ቡድን ማቋቋሙን ለኤርትራ መንግስት ቅርብ እንደሆነ የሚነገርለት ኤርትራን ፕሬስ የዘገበ ሲሆን፣ የኤርትራ በአየር መመሪያ በመካከለኛ የፈንጂ ድብደባና ውጊያ ቴክኒኮች የሰለጠኑ ድሮን ኦፕሬተሮችን አስመርቃለች ሲል ምሩቃኑ በተባበሩት አረብ ኤምሬትሶች መሰልጠናቸውን የኤርትራ አየር ኃይል ታሪክም በዚህ ረገድ የመጀመሪያዎቹ መሆናቸውን ጠቅሶ ቡድኑ ስምሪት፣ የአየር መመርመር፣ የቁጥጥርና ሌሎችንም ተያያዥ ስራዎችን እንደሚሰራ አስነብቧል። እንደ ኤርትራን ፕሬስ ዘገባ ከሆነ በኤርትራ በሚገኘው የአሰብ ወደብ ላይ የራሷን ጣቢያ በመገንባት የአየር የፈንጂ ድብደባ መፈጸምና ሚሳኤሎችን መተኮስ የሚችሉ ባለ 20 ሜትር ክንፍ ያላቸው ቻይና ሰራሽ ዊንግሎንግ 2 ድሮኖች ባለቤት የሆነችው የተባበሩት አረብ ኤምሬትሶች ያሰለጠነቻቸው ሰልጣኞቹ እነዚህን ሰልጣኞች በማሰልጠን ረገድ የተባበሩት አረብ ኤምሬትስ ከፍተኛ ሚና እንደነበራት ያነሳው ይኸው የኤርትራን ፕሬስ ዘገባ፣ ይሁንና ኤርትራውያኑ ሰልጣኞች በቅርብ ጊዜ ግዢው የተፈጸመውን የአሜሪካ የተራቀቀ ድሮን ለመቆጣጠር የሚያስችል ስልጠና መውሰድ አለመውሰዳቸው አልተገለጸም። የተባበሩት አረብ ኤምሬትሶች አሜሪካ የተራቀቁ ድሮኖች የተባለላቸውን በድምሩ ከ2.9 ቢሊዮን ዶላር በላይ የሚያወጡ MQ-9B ድሮኖችን መግዛቷን ያስታወሰው ይኸው ዘገባ በአሁኑ ወቅትም በአፍሪካ አምስት ሀገራት ብቻ ወታደራዊ ድሮኖችን ወይም ሰው አልባ አውሮፕላኖችን መቆጣጠር ይችላሉ ሲል ይኸው ዘገባ እንዳተተው ከሆነም በአፍሪካ በአሁኑ ሰዓት ይህንን ሰው አልባ በራሪ አውሮፕላን የታጠቁ ሀገራትም ኤርትራ፣ ኢትዮጵያ፣ አልጄሪያና ደቡብ አፍሪካ ብቻ ናቸው ሲል አንስቷል። በሌላ ዜና ከኪም ጆንግ ኡን አገር ከሰሜን ኮሪያ እንደተሰማው መረጃ ከሆነ የሰሜን ኮሪያ መረጃ ጠላፊዎች ለኒውክሌር መሳሪያ የሚውል ከ300 ሚሊዮን ዶላር በላይ መስረቃቸው ተሰማ። የኒውክሌር መሳሪያ ንጥረ ነገርን የማብላላት ስራቸውን እንዲገቱ በሚል በተለያዩ ማዕቀቦች የተጣለባቸው ኢራንና ሰሜን ኮሪያ እንደ አውሮፓውያን አቆጣጠር በ2020 በረዥም ርቀት ሚሳኤል የማበልጸግ ስራ በትብብር ሲሰሩ እንደነበር የተባበሩት መንግስታት ድርጅት ገልጧል። በተባበሩት መንግስታት ድርጅት ገለልተኛ የተባለ የባለሙያዎች ቡድን የተዘጋጀው ዓመታዊ ሪፖርት በትናንትናው ዕለት ለጸጥታው ምክር ቤት ቀርቧል። ምንም እንኳን ቴህራን ባትቀበልም ሀገሪቱ ከፒዮንግያንግ ጋር በ2020 የረዥም ርቀት ተወንጫፊ ሚሳኤል በማበልጸግ ረገድ በጋራ ስትሰራ እንደነበር ሪፖርቱ አጋልጧል። በ2020 ሁለቱ ሀገራት ዳግም በጀመሩት ትብብር በርካታ ለስራው የሚያገለግሉ መረጃዎችንና ቁሶችን እንደተለዋወጡ ነው ሪፖርቱ ያጋለጠው። ፒዮንግያንግ የተባበሩት መንግስታት ድንጋጌዎችን በመጣስ በ2020 የኒውክሌርና የባለስቲክ ሚሳኤል ስራዋን አጠናክራ እንደቀጠለች ተገልጿል። ሪፖርቱ እንደጠቆመው ከሆነ ለኒውክሌርና ለባለስቲክ ሚሳኤል መርሃ ግብር ክፍያ ለመዋል በዚሁ ዓመት የሀገሪቱ የመረጃ ጠላፊዎች ቡድን በመቶ ሚሊዮኖች የሚቆጠር ዶላር ሰርቀዋል። ጠላፊዎቹ ከ2019 መጨረሻ እስከ 2020 ድረስ ከተለያዩ ተቋማት 316.4 ሚሊዮን ዶላር መመዝበራቸው ነው የተገለጸው። የድንጋይ ከሰል ዋነኛ የገቢ ምንጯ የሆነው ሰሜን ኮሪያ ከኮሮና ወረርሽኝ ጋር በተያያዘ በ2020 ኤክስፖርቷ በመቆሙ የመረጃ ጠላፊዎቿን በመጠቀም ከተለያዩ የዓለም ተቋማት የምትዘርፈውን ገንዘብ እንደ አማራጭ የገቢ ምንጭ ስለመጠቀሟ ባለሙያዎች እምነታቸውን ገልጸዋል ሲል እንደ ሲኤንኤን ዘገባ ይህ ድርጊቷ ቀጣይነት እንደሚኖረው ተገልጿል። ሰሜን ኮሪያ የባለስቲክ ሚሳኤል መሰረቷን ልማቷን ያሳደገ ሲሆን ለሚሳኤል ስራውም የሚውሉ ቁሳቁሶችንና ቴክኖሎጂ ውጤቶችንም ከውጭ ሀገራት ለማስገባት ከፍተኛ ጥረት አድርጋለች ነው ያለው ለጸጥታው ምክር ቤት የቀረበው ይህ ሪፖርት ያመላክተው። የተባበሩት መንግስታት ሙሉ ሪፖርቱን መች ይፋ እንደሚያደርግ ግን እስከ ዛሬ ድረስ አልገለጸም። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ በ2018 ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ባደረጉት ሁለት ጊዜ ተገናኝተው የተወያዩ ሲሆን ስምምነት ላይ መድረስ ግን አልቻሉም። የኪም ጆንግ ኡን ሀገር ሰሜን ኮሪያ በቅርቡ ባህር ሰርጓጅ የሚባል ግዙፍ አስደንጋጭ የሆነ ሚሳኤል ሰርታ ማጠናቀቋን በወታደራዊ ትርኢት ላይ ይፋ መደረጉ የሚታወቅ ነው። አሁንም የሰሜን ኮሪያ አካሄድ አሜሪካን ጨምሮ ለሌሎችም ሀያላን ሀገራትም ራስ ምታት እንደሆነ እየተገለጸ ሲሆን በተለይም መንበረ ስልጣኑን በቅርቡ የተረከቡት የአሜሪካው ፕሬዝደንት ጆ ባይደንም ከፍተኛ ራስ ምታት እንደሚሆንባቸውና የሰሜን ኮሪያን ጉዳይ እንዴት ሊወጡት እንዳሰቡ እስካሁን በበርካቶች ዘንድ አስተያየት እየተሰጠ ሲሆን ነገር ግን ለመንግስታቸው ከፍተኛ ፈተና እንደሚሆን እየተገለጸ ነው። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።